ምንድን ነው? እነሱ የሆነ ነገር በሚናገሩ ሰዓት እሷ አሁን እየሳቀች የተናገረችው ነገር እኔን ገሎኛል። Already ከሆነ አሳብዳኛለች። ትናንትና ማታ እንደዛ እየሳቀች ደግሞ ሳቋ ራሱ እየሳቀች እላይ ላይ ቁስሌ ላይ እንዳለ እንትን ስትል ተመረዝኩ። በሰዓቱ እኔ የምኖርለት ተስፋ ባይኖረኝ ዊ በተገላገልኩ ብዬ ጨርቄን ጥላለሁ። እሺ፣ እሷ ስትናገር አንድ ሰው፣ እሷ ብቻ አይደለችም። አንድ ሰው ሰውን ሲናገር በጣም ብዙ ነገር ያናጋል ያናጋል ማለት ነው። ሚኪ አሁን በዚህ ሰዓት የት ነው? እርግጠኛ ነኝ ተቃጥሎ ታሟል ታሟል። እኔ የውልቅ የምኖርለት ሰው ባይኖረኝ ትናንትና ሸኝተውኝ ነበረ እየሳቀች።
ኪያ እዛ አርሴማ አለ። አሁን አንቺ ያናደደሽ ሳቁ እንጂ ምንም የምታውቂው ነገር የለም። ህገወጥም ምናምን የሚባለው ነገር
ወይ መድኃኒዓለም፣ እየሳቀች እየተናገረችኝ እኮ ልካለሁ። ከንግግር በላይ ከምላስ በላይ ምንም ሰውን የሚገል ነገር አለ? ድብድብ ይሻላል እኮ። እቺ ሴት መታ ብትመታኝ ይሻላታል።
እሺ፣ ሶል ሶል mute ን አንሳና መሲ ብርጅስቶ mute ሽን አንሽና ኪያም ገብቷል። በሉ የምትሉትን በሉና ጉችም ያለችው እኔ ሰው አላስገድልኩም፣ ማንን አስገድዬ።
ሰላም guys፣ እንዴት ናቸው?
ሰላም ነህ ሶል?
ደህና ነኝ። እኔ አሁን እዚህ ላይ እኔ የምሰጠው አስተያየት ምን አለ መሰለህ፣ ሁለቱም አቃላቸው ማለት ሁለቱም አቃላቸው means ጉቺ ያው እንደምታውቋት ሁሌም የሆነ ነገር ሲፈጠር ያ ነገር ላይ ትንሽ ነካ ነካ ከድሮም ጀምራ አለባት፣ ትሄዳለች ማለት ነው። ባልመሰላትም በመሰላትም ነገር ላይ so እንደ ማንኛውም ምንጊዜም እንደምትሄደው ነገር ፋሲካ ላይም ሄዳለች። ፋሲካ ደግሞ ያው አሁን ያለችበት ሁኔታ ትንሽ ህመም አለባት፣ ብዙ ነገር ሆናለች። በዚህ ሰዓት ላይ የሚኬድባት ነገር ስላልሆነ በዛ ተበሳይታለች። ተረዳኝ አይደለ? ያ ነው አሁን ሁለታቸውም ሊያጋጫቸው የቻለው እና ይሄ የነበረ ነገር ስለሆነ ሁለቱም በቃ ይቅርታ መባባል ብቻ ነው የሚያስፈልገው። ተረዳኛ? ይሄ ነው። ጉቺን በፊት ከበፊት ጀምራ አንድ ነገር ሲፈጠር ያ ሰው ላይ በመሰላት ነገር ትሄዳለች።
ማንም ሰው ላይ ቀልድ ነው የምቀልደው እሷ።
አዎ ትቀልዳለች፣ ትሄድበታለች። ፋሲካ ደግሞ ሰዓቱ አልነበረም። አሁን የሚነካዋት ሰዓት አይደለም፣ የሚያበረታቷት ሰዓት ነበረ። Like ትንሽ ነገር አይደለም፣ እንዲህ ለኮፍ ተብሎ የሚታለፍ ነገር አይደለም። በጣም እንግዲህ በብርም በሞራልም ብዙ ነገር ስለሆነች በዚህ ሰዓት የሚናገሯት ሰዓት አይደለም። ያ ነገር አጋጭቷቸዋል። ይሄ ደግሞ normal ነው፣ እንደ ማንኛውም ጊዜ የሚደረግ ነገር ስለሆነ ይቅርታ ብቻ መባባል ነው የሚያስፈልገው ብዬ ነው የማስበው።
እስኪ ሌሎቻችሁ tap tap አድርጉ፣ tap tap አድርጉ። Copy link ቤቱን copy link አድርጉልኝ አንድ ጊዜ። ኪያ መሲ።
ጁዬ እንዴት ናችሁ? ሰላም ብያለሁ።
አለን። ጉቺ አበባ ስጭ። Comment ኡን ስለዘጋው ስገቢ ስለማላይሽ።
አዎ፣ ትግባ ጉቺ።
ጆከር፣ አንዳንድ ልጆች comment ይከፈትልን፣ ይሄ እኮ የጋራ ጉዳያችን ነው እያሉ ነው በውስጥ።
አይኸውልሽ እኔ ሁለቱን ለማስማማት እንጂ ስለማንም መስማት
አይ መጥፎ comment አይጽፉም፣ አይጽፉም መጥፎ
አሁን no, ልጅቷ እኔ እንድትቀየም ጉቺ ልጅቷ እንድትቀየም አልፈልግ። ቅድም የተናገረች ነገር ውስጤን ስለነካኝ እንድትቀየም ስለማልፈልግ ነው። ድብን ይበሉ ርር ይበሉ፣ ከፈለጉ ወጥቶ መሄድ ይችላል። እኔ የምፈልገው ሁለቱን ነው። እኔ እንደ ሌላው ቤት የምቀለድበት ቀልድን የምቀበል አይደለሁም።
By the way እንደዚህ መጥፎ
ፋሲካ መነካት የለባትም። አሁን ፋሲካችን ነገር ስለተናገረ comment ኡ ቢከፈት እንኳን ወይ ጨለለች ወይ ሌላ ነገር ቢሏት አሁንም መልሳ እንድትቀየም አልፈልግም። አሁን ጉቺ እንደ ቀልድ የተናገረችው ነገር ይኸው አሳሟት ምን ያክል እንትን እንደምትል በውስጥ ሁላቸውንም አዋርተናል። ሰምተሻል አንቺ።
እኔ ግን እንደ ሀሳብ comment ኦች comment ጸሐፊዎች መቃጠል አለባቸው።
ፋሲካ እዛ ምን የማውቀው የማውቀው ነገር የለም ነው ያለችው። አሁንም እዚው ደገመችው። Comment ኡን ግን ብከፍተው አሁን ሌላ ነገር ነው እንትን የሚል እና መሲ ሰው
በቃ ነው ትመጣለች።
ጸሐፊዎች
ለማሳወን ብሎ
ጉቺ ነይ አንዴ ቆይ፣ ምናልባት ከቢሮ ልትወጣ አልወጣችም ይሆናል። ቆይ።
እየጻፈችልኝ ነው፣ መጣው እያለች ነው። ደውይላታል። ውሽዬ።
Comment ጸሐፊዎች እናንተ መቃጠል አለባችሁ። እንደዚሁ መንጨርጨራ ችግራችሁ ህዝብን
አቤት።
ዘግቼዋለሁ፣ አይከፈትም።
የምታጣሉ ህዝብን የምታደባድቡ እናንተ ናችሁ። እናንተ ደግሞ በውጭ እንደዚህ ሳትጽፉ አመላችሁን ተጨቅማችሁ ትቀመጣላችሁ።
ይኸው አሁን ለአንድ ሰከንድ ከፈት ባረገው የ comment ኡን ጋጋታ ልነግርህ አልችልም።
ውሽዬ ጨለለች እኮ ነው የሚሉ comment ላይ አላየክም? 2000 ምናምን።
ክፈተው እስኪ ክፈተው፣
ወይ መድኃኒዓለም።
አንዴ ክፈተው።
አንቺ ምን አስነበበሽ? ሰው እኮ ባለጌ እኮ ነው ውሽዬ።
እንዴት አላነብም? አይኔ እያየ እንዴት ዝም ልበል? ጨለለች ይላሉ። ለምን ያሟርቱብኛል?
ጆዬ
በቃ እኮ ጥርቅም አደረኩት። ሌላ ቤት ቢሆን ይከፈታል፣ እዚህ አይከፈትም። ቻው ቻው ተባብለን አልከፍትም መለሆንም ቻው ቻው ተባብለን ቤቱን ዘግቼ ነው እኔ የምወጣት። ጉዳይ ጨርስ።
እሺ።
ማነው የከፈተው?
እንትን በል አድርግ ጆከር። ጉቺ መጣው ብላለች። እሺ አሁን ጨርሳለች። የሆነ ቢሮ ስላለች ነው።
ማን moderator ነው የከፈተው comment ኡ?
Tap tap አድርጎ tap tap አድርጎ አንዴ ወደ 500 ይግባ።
እኔ moderator ሶል ነው የከፈተው።
Tap tap አድርጎ። እኔ moderator የለኝም። እሱ ነው moderator በእኔ በቤቴ ያለው።
ኧረ ሶል
ከታች copy link ኡን እስኪ ቢያንስ
እኔ ጋር እንደዚህ አይነት ቀልድ አይሰራም። ጌታን
Copy link ኡን
ጠይቄ አላውቅም። እኔ moderator ሰውን Tap tap አድርጉ፣ tap tap ነው
Copy link አድርጉ፣ tap tap አድርጉ። ሰው ሲታረቅ እንጂ ሰው በጉዳት ላይ ደግሞ እንደዚህ አይነት comment የምጽፉ ሰዎች በጣም ይደብራል። ወላሂ።
እንትን በነገራችን ላይ ጉቺ አንቺ አልሰማሽም፣ እኛ ስንሰማት ነበር። ምናልባት ወጣ ካልሽ መኪና ውስጥ ሆኛለሁ ብላለች ጉቺ። ነገሩ ጉቺ ይኸውልሽ፣ እኔ ጉቺ በተናገረችኝ አንዳንድ ንግግሮች ባለኝ ብሶት ላይ ተጨምሮ ከፋኝ አለ ውሽዬ ብላ WhatsApp ቁጥር ያላት like እሷ እንደ ቤተሰብ ለምን even ለምን WhatsApp አላወራችኝም ጭምር ነው እና እንደ ክፋትም አይደለም እንደ እንትንም አይደለም። ስለዚህ ጉቺዬ አንቺም ይቅርታ አንቺም ይቅርታ ተባባሉ። የኪያና የሶል አጀንዳ ይቀጥላል።
ጉቺ ጉቺ እየሰማሽ ነው?
Yeah ጆከር እየሰማሁህ ነው።
አዎ፣ እሷ ስስቅ እንደ ጓደኛ እንደ እንትንም ሰው ሲጣላ ጓደ አላቅም አላቅም። አዎ ትክክል ነው። ማንም ሰው እኮ ሲጣላ አላቅሽም አላቅም ይባባል። አንቺም እንደ ቀልድ ነው የተናገርሽው፣ እሷ ደግሞ አንቺ በቀለድሽው በሳቀችው እንጂ እኔ በደላላም ይሁን በሰውም ማስገደል የማውቀው ነገር የለም። እኔ በደረሰብኝ ባልኩት ራሴን አጠፋ ነበር ልጄ ባይኖር አለች እንጂ ያንን በማስመልከት እንጂ እኔ የማውቀው ነገር የለም አለች። አንቺም ደግሞ ቀልድ ነው የሳቅሽው፣ ለእሷ እንደ ክፋት አይደለም። አሁን ሁለታችሁ መካከል ላይ ግን ምን አለ መሰላችሁ፣ ውሽዬንም ከጀርባ አንድ እኔ ለውሽዬ የምታዝኑ ሰዎች ሰው ጋር አታያይዟት። Record ም እየላካችሁ ባላሰበችው ነገር እንድታስብ እናንተ ሰው ጋር ስለተጣላችሁ እንድትጣላ አታድርጓት። በዚህ ጊዜ እሷ ሰው ጋር መነጋገር የሌለባት ጊዜ ጉቺም ከክፋት አይደለም፣ ከክፋት ጉቺ እንኳን ተበላይ ብላ ብትል እኛ ወተን እኮ እኛም እንናገራለን። ጉቺ እህታችን ናት፣ ለምን እንደዚህ ትያለሽ ብለን እንናገራለን። ጉቺ የታወቀ ነው ቀልዱ። ለውሽዬ ግን ከጀርባ ሄዳችሁ ሌላ ነገር እንደዚህ ገፋፍታችሁ መልሳ በክፋቷ ላይ እንድትከፋ ደግሞ ማድረግ ይሄ ለእናንተ አግባብ አይደለም። ወላሂ በጣም ነው የሚደብረው። ሰው ጋር እንኳን ልትነጋገር ብትል ተው ተይ ማለት ነው እንጂ እንደዚህ አይነት እንትን ማለት እና ጉቺ ይሄንን ያለችው እሷ። ስለዚህ ሁለታችሁም ይቅርታ ተባባሉ። 10,000 ሰው ተቀምጦ መቼም ምንም አትባባሉ ማለት ነው።
አዎ ይኸውልሽ ጉቺ ቅድም ስናወራ ነበረ። ጉቺ ያው አንቺ የሆነ ነገር ሲፈጠር እዛ ነገር ላይ እናውቃለን፣ በቀልድ ምናምን መታ መታ ታደርጊያለሽ። ያ ነገር ደግሞ ውሽዬን ትንሽ እንትን ብሏታል መሰለኝ። ውሽዬም normal ጉቺ ከዚህ በፊት እንደምቀልደው ነገር ትሄድበታለች አንድ አንድ ነገር ላይ። ውሽዬም ደግሞ አሁን ያለችበት ሰዓት አንደኛ ያለው ነገር ያለው ሁኔታ tension ላይ ናት። ይሄ ተጨምሮ ደግሞ ሲሆን እሷም confuse ሆና አንቺን መናገር ችላለች። ሁለታችሁም ምንም አይነት የተበላለጠ ሚዛን የለውም። ይቅርታ ተባባሉ፣ ጨርሱ፣ አለቀ። ጉቺ የለችም እንዴ?
አለው አለው አለው፣ እየሰማችሁ ነው። አለው።
ስለዚህ ይቅርታ ተባባሉ። ከማን እንጀምር? መሲ፣ መሲ የለውም እንዴ?
አለ አለ አለ።
ጆከር፣ በቃ ይኸውልህ አንድ ነገር ልናገርና እንጨርስ። እናንተንም ሰዓት ማንያዝባችሁ አናድክማችሁ። እንደ ሚዲያ ሰው የራሴን ሀሳብ አስተያየት even ያስቃታል ሁላ ብዬ ነው ያንን ያልኩት። ገባክ? ምን አይነት system ውስጥ ትኑር፣ ምን አይነት ችግር ውስጥ ትሁን፣ ምን ትሁን የማውቀው ነገር የለም። ገባክ? በተፈጠረው ነገር ያልኩትኝና የተናገርኩት ነገር ስትልክላችሁ ብትሉ የምትልክላችሁ ስድብ አልተሳደብኩኝም። በዛች ቀሚስ ስትደንስ ለካ ምልክት እየሰጠችን ነበር። ውሽዬ ጥሩ ሁኔታ ላይ አልነበረችም፣ ተበልታለች ማለት ነው። ኩስኩዝሚ ብላ ያመጣችውን ብር ኩስኩዝሚ ያደረገቻት ምናምን ብዬ ስቅ ያለ ወይ ውሽዬ ምስኪን game እናዘጋጅላት፣ ይሄ ብር መመለስ አለበት ወይ የውስጥ ሰዎች እናዋጣላት ምናምን ብዬ ስቄ ተጫውቻለሁ። ትላንትናም በዛው ልክ ልስቅ ልጫወት ነው የገባሁት። ገባክ? ስም መጥራት አለመጥራቱ የትኛው ቦታ ላይ ስም ጠርተክ ምን ተናግረካል፣ ምን ያስጠይቃል አያስጠይቅም፣ እሷም ምንም ያለ ነው ማለት ነው።
እዛ ላይ አትድረሽ።
No፣ መናገር ያለብኝን ልናገር ጆከር፣ ማለት ሁሉንም አስቁመክ አትችልም። መናገር ያለብኝን ልናገር። ስለዚህ ይሄ ነገር even ስልክ ያላት ብላለች። ስልኳ ያለኝ በሆነ አጋጣሚ ነው አይደል? ያ ስልክ ደግሞ አሁን ላይ እጄ ላይ የለም፣ ተሰብሯል። ገባክ? ቁጥሯም የለኝም። እሷ እንደውም ልካ delete አድርገዋለች። ምን እንደላከችም አላውቅም። ዋትሳፕ ላይ እኔ ቁጥሯ የለኝም። ለመሲም ነግሬያታለሁ ስልኳ እንደሌለኝ። ገባክ? ስልኬ ተሰብሯል። አዲስ ስልክ ነው ያዝኩትኝ። Everybody ያውቃል አዲስ ስልክ እንደያዝኩኝ። የለኝም ቁጥሯ የእሷ ጭራሽ ማለት ነው። ከሆነም ደግሞ መታለች አይደል? Guest ላይም አስገብቻታለሁ። ነገ ጠዋት እንገናኝ ብሎ መሄድ ሳይሆን ይሄ ነገር እኮ ልክ አይደለም፣ እኔ ደብሮኛል፣ በቃ ቀልድም ከሆነ ተይው፣ ጥሩ ስሜት ላይ አይደለሁም ይባላል። ከድሮም አትመችኝም፣ አልወድሽም ምናምን፣ ብትወደኝ ሰማይ አልደገፈችልኝ፣ ብጠላት ሰማይን አልደገፍኩላት። እሷ የምትኖረው በቤቷ፣ እኔ የምኖረው በቤቴ። ገባክ? የቆየ ጥላቻ አይኖርብሽ አይኖርብሽ አላውቅም። እኔ በዚህ አጋጣሚ እኔ ግን አንቺ ላይ ጥላቻ የለብኝም። መጥቼ ያላወራሁሽ ወይ ዋትሳፕ ያላደረግኩልሽ እኔ ቁጥርሽ የለኝም። ቁጥርሽንም በምን አጋጣሚ እንደተቀያየርን አንቺ ታውቂያለሽ። እንደ ማንኛውም የሚዲያ ሰው ቀልጃለሁ። I used to ማናቸውም ላይ ቀልዳለሁ በማያስጠይቀኝ መልኩ። እላፊ ግን ትርፍ ንግግሮችን የድሮ ስራዋን አውቃለሁ ምን ትሰራ እንደነበር። ብዙ እላፊ ነገር የተናገርሽው አንቺ ነሽ። እነሱ አሁን ላይ ባለሽበት situation ጥሩ አይደለሽም፣ ያለሽበት ሁኔታ ጥሩ አይደለም ምናምን ምናምን። Okay ልረዳ፣ እንደ ሴትም እንደ እህትም ልረዳሽ ውሽ የኔ ልሸነፍ። ግን አንዳንድ ጊዜ ስሜታዊ ሆነሽ ስትናገሪ የምንናገራቸው ነገሮች እኔም ስም ጠርቼ ለተናገርኩት ነገር ሲተረጎም ምን ያስጠይቀኛል አያስጠይቀኝም እኔም አውቃለሁ። አንቺም ስም አለመጥራትሽ ከተጠያቂነት አያድንም። ግን እንደ እህት ልረዳሽ፣ ለእነሱም እኔ ልሸነፍ፣ እኔ ልረዳሽ፣ እኔ ይቅርታ ልበልሽ። ያ ምንድነው በእነሱ ምክንያት የጠፉ ሰዎች አሉ። የጠፋ ሰው ካለም ይሄው እዚሁ ጋር ህዝብ መሀል የምትሰሩትን ስራ አውቃለሁ፣ የድሮ ስራሽን አውቃለሁ። የድሮ ስራዬ ምንድን ነው የምታውቂውን ነገር ይኸው ህዝብ ፊት የድሮ ስራዬ ምን እንደነበረ ትውውቅስ ነበረ ነው ተገናኝተንስ የምናውቀው ስንት ጊዜ ነው? አልሀበሻና እዛ ፀጉር ቤት ነው የተገናኘ ነው። ከዛ ውጭ ተገናኝተን የማናውቅም። የድሮ ስራዬ ምን እንደሆነ ህዝብ ፊት መናገር ትችያለሽ። አትወጂኝም፣ ይመችሽ። እኔ ጥላቻ የለብኝም የምናገረው ነገር። ከዛ ውጭ አትድረሽብኝ፣ አልደርስብሽም። እንደ ሚዲያ ሰው ለምን ተቸችኝ ስትይ ህግ ያለበት አገር ነው ያለነው፣ ከሰሽ ጠይቂ። እንደ ሚዲያ ሰው ማንንም እንደምተቸው ስተች ለምን ተቸችኝ ጉቺ መተቸት የለባትም public figure አይደለውም፣ public ላይ የወጣ ነገር አይደለም ወታ ያወራችሁ የውስጥ ሚስጥሬን ነው ብለሽ ስትይ ከሰሽ ጠይቂ። ለእስካሁኑ ግን ለህዝቡም እዚህ ጋር ላሉትም እኔ ልሸነፍ፣ እኔ ይቅርታ ብዬሻለሁ። ከዚህ በኋላ ግን ይሄ bad image በሚመስል መልኩ አትድረሽብኝ። ካለሽበት ህመም እግዚአብሔር ያውጣሽ። ካለሽበት
እሺ ጉቺ thank you። አንቺ ይህን ነገር ስላልሽና እሷም ያለችበት መንገድ በውስጥም አውርተናል። ስሜታዊ ሁና ያለው ነገር ባላት ከችግሩ አንጻር በዛም ላይ ደግሞ የሰው ግፋቻ ምናልባት በአንቺ በኩል የጥላቻ እንትን ሊኖር ይችላል። እነዛ ሰው ይህን አርጋሽ ይህንን ብላሽ በማለት ሰው በመገፋፋት በችግሩ ጊዜ ሰውን ገፋፍታችሁ መጥፎ ነገር እንዲናገር ማድረግ መልካም አይደለም። ተው። ስለዚህ ይቅርታ አንቺ ተሸንፈሽ ይቅርታ ማለትም ትልቅነት ነው። አዎ ተጎድታለች። አሁን ላይ ጉዳት ላይ ነው ያለችው። ሁላችንም እናውቀው ነው። ውሽዬ mute አንሺ፣ ይቅርታ ብላሻለች። ጉቺ።
እሺ፣ እኔም አንዴ ልናገር። በመጀመሪያ ለዚህ ደረጃ የደረስኩት በሷ ሳቅ ነው። እየሳቀች ቁጥሯ ላለችው ቁጥሬን በጣም በቀላል መንገድ ማግኘት ትችላለች። Bio ላይ አለ። ሌላው ቢቀር ቢጠፋባት እንኳን እነ መሲ አሉ በዙሪያ በጣም በቀላሉ ማግኘት ትችላለች። የቀልድ እንኳን ቢሆን የቀልድ ነው እንኳን ብላ በ inbox መጻፍ ትችላለች። Friend ነበርን እስኪል ትናንትና ነው እንጂ ያነሳሁት friend ነቴ ማለት ነው። እና እሷ እየሳቀች በተናገረችው ቃል እኔ በጣም ተጎድቻለሁ። ለምን እሷ እየሳቀች በምትናገር ቃላት በምታወጣቸው ሰዓት ለእሷ ቀልድ ሊሆን ይችላል። እኔ ግን ህመም ውስጥ ነው ያለሁት። የሚረዳኝ ይረዳኛል። ትናንትና ለተናገርኩት ቃል okay፣ እኔ ትናንትና ራሴን አልነበርኩም። ለዛ ደረጃ ያደረሰችኝ እሷ ናት። Already ነቅዬ ነበር። ትናንትና እኔ የምኖርለት ሰበብ ባይኖረኝ ኖሮ real real ስሟን እየጠራሁኝ ነበረ ከፎቅ ላይ ራሴን የምገላግለው። ያን ያህል አይምሮ የተነክቶ ነበር ትናንትና። በቃ ራሴን አላቅም። Live ከፍቼ ስገባ ጡት ማስያዣ አላረኩም ነበር። ግን ለተናገርኳት ቃላቶች እንዳለ በጣም ይቅርታ ይቅርታ። ለምን ከልቤ ነው ይቅርታ የምጠይቃት። መታረቅ ከሆነ ከምላስ እንዲሆን ስለማልፈልግ ከልቤ ይቅርታ ጠይቃታለሁ። ይቅርታ ላለችኝም ይቅርታ አደርግላታለሁ። ግን የተናገርኳቸው ቃላቶች ደግመ ብትጠይቀኝ እኔ አላውቀውም። ሰው ራሱ ሲልክልኝ እኔ ነኝ እስክል ድረስ ግን ብዙዎቹን እዛ መንገድ ላይ እንድደርስ ያደረገችኝ እሷ ናት። ይቅርቷን እቀበላለሁ። እኔም ይቅርታ ጠይቃታለሁ። በይቅርታ ይዘጋ ካላችሁ ይኸው እኔ በቃ።
አላህ ይስጣችሁ። አላህ ይስጣችሁ። እኛ ይህን እንደምንፈልገው ሁለታችሁም ጉዳት ላይ ነች። እሷም ለክፋት አይደለም የሳቀችው፣ እየነገረችሽ ነው። እዚሁ ላይ ለክፋት አይደለም የሳቀችው፣ ለክፋት አይደለም የቀለደችው። ይቅርታ ማባባላችሁ ትልቅ ግን እዚህ መካከል ላይ እኔ ለአንቺ የምነግርሽ ነገር ማንም ሰው አሁን የሆነ ነገር ቢልሽ ምንም መበሳጨት የለብሽም። ማንም በውስጥ መጥቶ ይሄን በይ እከሌን ተናገሪ እከሌን ተናገሪ ብትባይ ማንንም ሰው አትናገሪ። በቃ።
እኔ የውልህ ጆከር፣ እኔ እናንተ አንነጋገርም ነበር፣ ግን በዚህ ሰዓት ከጎኔ ነክ።
አይዞሽ።
እኔ እንዲህ ብላችሁ ላትረዱ ትችላላችሁ። እኔ እያረቀስኩ ምናምን ማውራትም አልፈልግም፣ ግን መሲ እኮ መሲ አይታለች ያለሁበትን በዳዴ ነው የሚሄደው።
እንድታለቅሽም አንፈልግም።
እኔ ቅጥል ብያለሁ ታውቃለህ።
በቃ አይዞሽ፣ አይዞሽ፣ አይዞሽ።
በዚህ ሰዓት እኔ ሰው ንግግር አልቻልኩበትም። በቃ መስማት ሁሉ አልችልም።
በቃ እኛ አለን፣ እኛ አለን።
ለዛ ነው ይቅር ለእግዚአብሔር።
አይዞሽ።
እኔ እዚህ ውስጥ እሷን ብቻ አይደለም በጣም ብዙ ሰው ተናግሬያለሁ። ያስቀየምኳችሁ ካላችሁ ይቅር ለእግዚአብሔር ይቅርታ አድርጉልኝ። ሲጀመር እኔ ኃጢአት የምሰራበትም ወቅት አይደለም ቢልልኝ።
ውሽዬ ሁላችንም ከጎንሽ ነን፣ እንዳይከፋሽ፣ አይዞሽ። እሷም ለክፋት እንዳልተናገረች ይቅርታ አለችሽ፣ አንቺም ይቅርታ ብለሻታል። እኛ መታረቃችሁን ነው የምንፈልገው ሁለታችሁንም። በተረፈ ጉቺ የምትይው ነገር አለ?
እናመሰግናለን በእውነቱ።
አላቅም። እሺ በቃ እኔ አሁን ምን እንደምል አላቅም።
በቃ ረሳች እኮ አሁን ሁለቱም እኮ ይረሳሉ። የዋህ ናቸው።
ያ ሳይሆን ማለት እኔ እሷ ላይ ጥላቻ የለብኝም። ማነሽ ውሽዬ በዛ ልክ እንደምትጠይኝ አላቅም ነበር። አንዳንድ ጊዜ bad emotion ጥሩ ነው፣ ትክክለኛ ማንነትን ያወጣል። እኔ በዛ ልክ እኔ ላይ ጥላቻ አለሽ ብዬ አላስብም። እንደ ማንኛውም ሰው ላይ እንደምቀልደው ነው የቀለድኩትኝ። ለሌላ ጊዜሽ ሰው ወጥቶ ሲተችሽ ትችቱ ልክ አይደለም፣ disrespect አድርጎኛል ስትይ አንቺም እኔም የምንኖርበት ሀገር ህግ ስላለ በህግ ጠይቂ። እላፊ በዛ ልክ መናገር ጥሩ አይመጣም። እኔ
ለምን አንድ ሰው ሚዲያውን ከፍቶ ከሰደበኝ እኔ ሚዲያውን ከፍቼ እሱ በሄደበት መንገድ ሄዳለሁ እንጂ ለምን ብዬ ነው
ስድብ አልሰደብኩሽም። Because ስድብ አልሰደብኩሽም።
ሲቀጥል ደግሞ እኔ መቼስ እንደዛ ተቃጥዬ አንቺ እንደዛ እየተናገርሽኝ እየሳቅሽብኝ እወድሻለሁ የእኔ ቆንጆ ለምን ሰደብሽኝ አልልሽም።
ሰደብኩሽ ነገር ካለ ደግሞ No.
በጣም ነው የምትደብሪኝ ነው እንጂ የምለው።
ይኸውልሽ
ለምን እውነት እንነጋገር። እውነት ከሆነ አንቺ እየሰደብሽኝ እየሳቅሽብኝ Disrespect እያረግሽ ቁስሌ ላይ መርዝ እየነሰነሽ እኔ እወድሻለሁ ጉቺ ለምን ሰደብሽኝ አልልም።
ይኸውልሽ አንድ ነገር ሰድባኛለች የምትይውን እስቲ ያሳይኝ። እኔ ደግሞ አንድ ነገር ልጠይቅሽ።
እኔ ደግሞ አንድ ነገር ልጠይቅሽ። ሰድባኛለች የምትይውን አሰሜ
እየሳቅሽ እኮ ነው ጉቺ።
የሆነው አሀ መሳቄ ነው አንድ ጊዜ ቆይ፣ እሷ ትንገረኝ።
ስድብ እኮ ይሻላል። መተሽ እኮ ማለት ነው መተሽ እኮ ብትደበድብኝ ይሻላል።
ስድብ ሰድቤሻለሁ?
እየሳቅሽ እኮ እያልሽ እኮ
Okay። ስለዚህ ሳቄ ነው ያመመሽ፣ ሳቄ ነው ያመመሽ።
እየሳቅሽ እኮ ነው ቀስ እያልሽ። አንቺ ታውቂያለሽ እንዴት አድርገሽ ሰው እንደምታሳምም።
ያ የኔ ይኸውልሽ፣ ያ የኔ የንግግር ዘይቤ ነው። ለምን መሰለሽ እኔ
እኮ ያ ነገር እኔን እያመመኝ ነው። ያ ነገር እኔን እያመመኝ ነው። መሲ ጓደኛሽ ከሆነች መሲ ስንት ቀን ነው እኔ ጋር የመጣችው?
አሁን እኮ እየተመለሳችሁ እኮ ነው።
እኔ በዳዴ እየሄድኩ ነው ቤት ውስጥ።
ቆይ ቆይ፣ እንደ ማን ነው comment ኡን comment እንትን ያለው?
ማውራት አለብን፣ ማውራት አለብን፣ ማውራት አለብን ጆከር።
ቆይ ቆይ ጉቻ አንድ ጊዜ comment ማን ነው የከፈተው?
ይኸውላችሁ አሁን እኮ ላታነሱ ነው ይቅርታ ተባባላችሁ።
መጀመሪያ comment ማን ነው የከፈተው?
አይ እናውራ፣ ችግር የለውም። እሷ ቅር ያላት ምን እንደሆነ ታውቃለህ?
ማን ነው?
እሱን እኮ አውርተንበት
ቆይ እናውራ። ቆይ ታውራ፣ ጉቺም ታውራ፣ እኔም ላውራ።
ለምንድን ነው እኔ ያልፈቀድኩትን ነገር ግን የምታደርጉት?
እንዴ ምን ማለት ነው? አታውሩ ማለት
እናውራ።
አታውሩ አይደለም። ቆይ አንድ ጊዜ ታወራላችሁ።
ለምን መሰለህ? እሷ እኮ
አንድ ጊዜ ውሽዬ፣ ቆይ ውሽዬ፣ አንድ ጊዜ የኔ እናት።
እሺ።
እኔ በመጀመሪያ ደረጃ ቤቴን የምመራው እኔ እንደሌላ ሰው እንትን አይደለም፣ ራሴ ነኝ። የማከብራችሁ ሰዎች ናቸው አይደል? Moderator የምሰጣችሁ comment እኔ እንዲኮመት ስለማልፈልግ ነው የዘጋሁት። ክፈቱ አልኩኝ እኔ comment
ለእኔ
ወጃት እንደ ቀልድ ነው የተናገርሽው፣ እንደ ሚዲያ ነው። ስለዚህ እሷ ያንን ነገር offend አርጓት አበሳጭቷት ብትናገርም ይቅርታ ተጠያይቃችሁ በቃ ይሄ ነው ይሄ ነው፣ ሌላ ማስፋት አያስፈልግም። ከዚህ በኋላ እንደ ድሮ እህታማሞች ሆናችሁ እንደ ድሮ ሰው ሲጣላ ባልና ሚስትም እኮ ሲጣላ የሌለው ጉድ ነው የምትሰድቢው ለባልሽ የልጆችሽን አባት አይደለም እናንተ። ስለዚህ ሰው ሲጣላ ቅቤ አይደለም የሚቀባው። የፈለገችው ነገር ብትል አትያያዙ። አንቺም አሁን ወሬ አታብዙ፣ ይቅር ይቅር ተባባሉ። እኔ እዛ ብኖር ይሄን ያህል ጊዜም አይፈጅም ነበረ። አሁን ግን ጆከር እግዚአብሔር ይስጥህ ስላስታረቅካቸው። ሁላችሁም ታከብሩኛላችሁ። ፋሲካዬ አዳምጪኝ፣ ጉቺም እናንተ ልጆቼ ቤተሰቦቼ ናችሁ። አደራ በቃ ከዚህ በኋላ ምንም አይነት ጸብ እንዳይሰማ።
ታርዬ ሳጨርሽ ግን አሁን የሚመለሱና የቀረ ነገር ካለ ተመልሰው እየተጨቃጨቁ አይደል? ከልባቸው ይቅርታ ይጠያይቁ። አጠያይቃቸው አንቺ የምከብጃቸው ከሆነ።
አይ እኔ ከብዳቸዋለሁ። ፋሲክዬ፣ ጉቺ ጉቺ እየሰማሽኝ ነው?
ጉቺ mute አንሺ።
ፋሲካ።
አቤት፣ እየሰማሽ ነው ሳርዬ።
ወይ ፋሲክዬ፣ በቃ አንቺ ከልብ ይቅር ይቅር ተባባሉ። ምንም አውቃለሁ።
እኔ ይቅርታማ ካደረኩ እኮ ይቅርታም ላለችኝ ይቅርታን ከልብ ተቀብያለሁ። ይቅርታም ጠይቂያታለሁ። እኔ በእኔ በኩል ዘግቼዋለሁ።
በቃ እሺ። ማነሽ ጉቺ ጉቺ mute ሽን አንሺ።
ጉቺ mute ላይ ነች። ጉቺ።
ጉቺ።
ጉቺ ስልኩን ጥለሽ ከሆነ አናግሪን።
ወይ ጆከር ስልክ ይዤ ነው አንድ ጊዜ። እሺ።
እንዴ
ጉቺ አንዴ ይቆይልሽ፣ ከኛ ጋር ጨርሺ።
እሺ።
ጉቺዬ አንዴ ታውቂያለሽ ምን ያህል እንደምወድሽ። ስለዚህ በእናትሽ በቃ ይቅር ይቅር ተባባሉና ይቅርታ ነው። ለይቅርታ ደግሞ ያለፈውን ነገር ማንሳት ሳይሆን እርግጥ መነጋገር አለባችሁ፣ ግን አሁን ጨርሱት። ከዚህ በኋላ ይሄ ነገር እንዳይደገም።
Okay እሺ፣ sorry እሺ።
እሺ ጨርሰናል። ጆካዬ በቃ ከዚህ በኋላ በእኔ ይሁንብህ አይነጋገሩም።
በቃ አዎ ጉቺም ይቅርታ ውሽ በያት በያት።
ይቅር በያት፣ ይቅርታ ይቅር ብዬሻለሁ፣ እህቴ ነሽ እንደ ድሮ። አንቺ ባትወጂኝም እኔ በጣም ነው የምወድሽ በያት።
በያት ጉቺ።
እሺ፣ ይቅርታ እሺ፣ ያለው ችግር የለውም። እሺ።
ውሽዬ በያት።
ኧረ ዛሬ በቃ እሺ አልኩኝ እኮ።
ውሽዬ ይቅርታ በያት ጉቺ።
በይ ውሽዬ ጉቺ
ውሽዬ ይቅርታ በያት።
አልኩኝ እኮ እሺ፣ ይቅርታሽንም ተቀብያለሁ። ውሽዬ ይቅርታ አልኩኝ።
አዎ ጉቺ ማነሽ ፋሲካዬ ደግሞ እኔ ስላበሳጨሽኝ ስላናደድሽኝ እንጂ እኔ እንደምወድሽ ታውቂያለሽ፣ እወድሻለሁ። ላስቀየምኩሽ፣ ተናድጄ ለተናገርኩት ነገር ይቅርታ በያት።
ጉቺዬ ተናድጄ ለተናገርኩሽ ነገር ይቅርታ። ሲጀመርን ጠልቼ ሳይሆን እኔ እንዳናደርሽኝ ተናደጂ ብዬ ነው እንደዛ ደጋግሜ ያልወድሽም ስል የነበረው ይቅርታ።
እግዚአብሔር ይባርካችሁ። በጣም በጣም እናመሰግናለን። ጆካዬ እግዚአብሔር ይባርክ። በጣም ደስ ይላል። Thank you.
እናመሰግናለን።
መስዬ ቻው።
ሳርዬ፣ እድሜ ይስጥልን።
ሁላችሁም።
ሳርዬ እናመሰግናለን። ሳርዬ።
ክያዬ ሁላችሁም አመሰግናለሁ። ሰውል ሁላችሁም እዚህ ያላችሁ ወንዴ ሁላችሁም በጣም አመሰግናለሁ። ደህና ሁኑልኝ። ቻው።
እሺ ሳርዬ ሰላም ሁኚልን። እናመሰግናለን። አሁን Comment ክፈቱላቸው።
ሰላም ሁኑ።
ግን እኔ ሳልፈቅድ comment ከፍታችሁ የምታሯርጡ አግባብ አይደለም። ትልልቅ ሰዎች አሉ፣ ለእርቅ ነው የተቀመጡ። ምን አይነት በሽታ እንዳለባቸው አናውቅም። ፋሲካ።
አቤት ወንድሜ።
ሶል፣ ኪያ።